ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰለኝ የቀኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰለኝ የቀኖች አምላክ እግዚአብሔር አባቴ። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱ፣ ልዘምር እንጂ ምሕረቱ።
ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ።
ላመስግነው እንጂ
ላወድሰው፣ ኃይሌም ክብሬም ኢየሱስ ነው።
ታሪኬም ጌታ በሕይወቴ ወዶ
ያደረገውን መቼም አልረሳው። ሃሌሉያ።
እሱ
ሪባጃላባራባራባራባ ሼሌቤዲጋላባስ። ሃሌሉያ። መጽሐፍ ቅዱስ ሲናገር ሁልጊዜ በመንፈስ የጋላችሁ ሁኑ ይላል። ኢየሱስ ያድናል። አሜን ነው። ሁል ጊዜ የጋላችሁ ሁኑ፣ አትቀዝቅዙ። አሜን ነው ወይ? አትቀዘቅዥም፣ አትቀዘቅዝም። ቅዱሳን በኢየሱስ ስም ይሄ ሰዓት በመንፈስ የምንግልበት ሰዓት ነው። ፈጠን ፈጠን እያላችሁ share share እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። ዘመናችሁ፣ ቤታችሁ ይባረክ።
ለሚያኖረኝ በደስታ።
ሃሌሉያ። ሁላችሁም share share አድርጉ። ይህንን መዝሙር ከኔ ጋር እየሰማን like አድርጉ።
አትፍራ ልጄ
ሁላችሁም live ላይ ያላችሁ በመንፈስ የተቃጠላችሁ ሁኑ ይላል። ኢየሱስ ጌታ ነው።
ያኔ በመከራ
በመንፈስ ስትቃጠሉ የስጋ ምኞት ወደ እናንተ አይመጣም። የጠላት ሀሳብ ወደ እናንተ አይመጣም። Share share አድርጉ፣ ቶሎ ቶሎ በሉ። ኢየሱስ ጌታ ነው። መልእክቴን አስተላልፋለሁ ማለት ነው። እናንተ ፈጠን ፈጠን እያላችሁ ወይ በዚህ መዝሙር እየተባረካችሁ የጣልኩበት አምላኬ ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቀኖች አምላክ እግዚአብሔር አባቴ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ዛሬ የተኛውም እስር ቤት ያላችሁ የሚያወጣችሁ የእግዚአብሔር መንፈስ ይመጣል ወደ ቤታችሁ። ሃሌሉያ! ዛሬም ይሰራል። የነ ዳንኤል አምላክ፣ የነ ይስሐቅ አምላክ፣ የአብርሃም አምላክ፣ የአብደናጎም አምላክ፣ የአባቶቻችን አምላክ ዛሬም አለ። አሜን ነው የተባለ ሕይወት ዘርቶ በእግሩ ቆሞ አየነው። የቀመሰ ያውቀዋል የእሱ ማዳን፣ የተነካ በእግዚአብሔር ብርሃን። ኢየሱስ ያድናል። ጃናናማሲ ፔሬዲና ማያላባስ። ሁላችሁም share share አድርጉ ቅዱሳን። ዘመናችሁ ይባረክ፣ ቤታችሁ ይባረክ። ኢየሱስ ጌታ። በመንፈስ የምትግሉበት ሰዓት ነው ይሄ። የእግዚአብሔር መንፈስ በኃይል በኢየሱስ ስም እንደሚያልፍ አሁን ይሰማኛል። በቤታችሁ፣ በነገራችሁ፣ በጥያቄያችሁ ሁሉ ላይ መንፈስ ቅዱስ በስልጣን እንደሚያልፍ ይታወቀኛል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዓለም ዙሪያ የሆናችሁ ይህንን መልእክት የምትከታተሉ ቅዱሳን ደግሜ ሻሎም እላችኋለሁ። እግዚአብሔር ባላችሁበት በምትወጡበት ቦታ ሁሉ በመንፈስ የምትቃጠሉበት ይሄ የእግዚአብሔር መንፈስ በቤታችሁ ዛሬ ያርፋል። በቤታችሁ ላይ በኢየሱስ ስም መስራት ይጀምራል። ሁላችሁ የምትከታተሉ ሁላችሁ share share እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። ሁላችሁም share share አድርጉ። ይሄ ወንጌል ይድረስ ስትሉ፣ ወደ ትውልድ ሁሉ ይድረስ ስትሉ share share አድርጉ። የእግዚአብሔርን ድምፅ እንድንሰማ፣ የእግዚአብሔርን ቃል እንድንሰማ ይህንን ሰዓት የሰጠን ጌታ ለዘላለም የተባረከ ይሁን። ሁላችሁም share share አድርጉ። እናንተ ናችሁ share ማድረግ የምትችሉት። እኔ share ማድረግ ስለማልችል ሁላችሁም በ page ኣችሁ ላይ፣ በ group ላይ ይህንን ድምፅ ይስሙ ስትሉ ለወዳጆቻችሁ ሁሉ share አድርጉ። በሳውዝ አፍሪካ የተቀመጣችሁ፣ በእንግሊዝ የተቀመጣችሁ፣ ካናዳ ያላችሁ፣ አሜሪካን ያላችሁ፣ በተለያየ ምድር ሆናችሁ ይህንን ድምፅ የምትከታተሉ በሙሉ የእግዚአብሔር ቃል ወደ ሁሉም እንዲደርስ፣ በዚህ ሰዓት የማስተላልፈው መልእክት ለትውልድ እንዲደርስ እግዚአብሔር ሰጥቶኛል። አሁንም መልእክት ይዤ መጥቻለሁ። መልእክቱ ደግሞ ለእኛ ነው፣ ለትውልድ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መንፈስ ቅዱስ ዛሬ በቤታችን ላይ በኃይል መንቀሳቀስ ይጀምራል። አሜን ነው። ዛሬ በምን ጉዳይ ነው የታሰራችሁት? በምን አይነት ሁኔታ ውስጥ ነው ያላችሁት? ምንድን ነው እያስፈራችሁ ያለ? ምንድን ነው እያስደነገጣችሁ ያለ? ባስደነገጠሽ ነገር ላይ የእግዚአብሔር እጅ ያልፋል። ባስፈራሽ ነገር ላይ የእግዚአብሔር ክንድ ያልፋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ብትራችሁ የሚጸናበት ቀን ይሆናል። የእግዚአብሔር ድምፅ በህይወታችሁ ላይ የሚያልፍበት ሰዓት ይሆናል። ለሚያምን ሁሉ ይቻላል እንደሚል፣ ሃሌሉያ። ኢየሱስ ጌታ ነው። ጳውሎስ እንደዚህ አለ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ዛሬ የኋላሽን የሚያስረሳ፣ የትላንትና ድካምሽን የሚያስረሳ፣ ትላንት ወዳጅ እነግርሃለሁ፣ በምንም አይነት ድካም ውስጥ አልፈህ ሊሆን ይችላል። ብዙ አይነት ህይወት ውስጥ አልፈህ ሊሆን ይችላል። No፣ እግዚአብሔር ከትላንትና ህይወት ጋር አይቀጥልም። ዛሬ ግን አንድ ነገር ማድረግ አለባችሁ። የትላንትናውን ችግር የሚያስረሳ፣ ኃጢአት የሚያስረሳ፣ የኋላውን የሚያስረሳ፣ ወደ እግዚአብሔር ብርሃን፣ ወደ እግዚአብሔር ጽድቅ ስትገባ አሮጌው ነገር አንተን መከተል አይችልም። አሮጌው ነገር የሚሰበረው በክርስቶስ ውስጥ በመግባት ብቻ ነው። ወዳጄ፣ አሮጌውን ነገር እንዴት ልቀይር ካልከኝ በገንዘብ አይቀየርም። ሰው በማብዛት፣ ጓደኛ በማብዛት መቀየር አይችልም። ሰው ወደ ብርሃን ሲገባ፣ ወደ ክርስቶስ ህይወት ሲገባ አሮጌው ህይወት ከህይወቱ ላይ መነቀል ይጀምራል። አሮጌ ህይወት ሰውን እንዴት ይከተላል ካልከኝ ደግሞ በትላንትናው life ላይ ስትመላለስ አሮጌ ህይወት ሁል ጊዜ ይከተላል። አሮጌ ህይወት በሰዎች ህይወት ውስጥ ሲኖር ምን አይነት ህይወት ያ ሰው ይኖራል? የመማረር ህይወት፣ ተስፋ የመቁረጥ ህይወት፣ በቃ ከሌላ አልሻልም የማለት ህይወት፣ ሌባ በመሆን ሌባ ወንበዴ ያደርጋል። አሮጌ ህይወት ተኩላ ያደርጋል። ሁሌ ቀማኝ ያደርጋል። ሳትፈልግ የሆነ ተራ ሰፈር ያስቀምጥሃል። አሞራ መንፈስ ማለት ነው። ስለዚህ አሞራ የሚከተልህ አሞራ ሰፈር ስትሄድ ነው። ንስር ሁልጊዜ የምትሄደው ህይወት ያለበት ሰፈር ነው። ንስር የሞተ ነገር አትበላ። ከ45 ሜትር ጫማ በላይ ርቀት ውስጥ ያለውን አይታ ነው ሄዳ የምትበላው። አሳ በህይወት ያለው ነው የምትበላው። የሞተ ነገር አትበላም። አያችሁ፣ ክርስቲያን የሞተ ሰፈር አይገኝም። ኃጢአት ሙት ሰፈር ነው ወዳጄ። ኃጢአት ውስጥ ካለ የሞተ ሰፈር ነው። በቃ ሰው መቃብር ውስጥ እንደሚገባ በኃጢአት ውስጥ የሚመላለስ ክርስቲያን ወደ ክርስቶስ ፈጥኖ ካልመጣ ሞት ሰፈር የተመላለሰ ነው ማለት ነው። ሴጣን በቆፈረበት ጉድጓድ መሃል እየተመላለሰ ነው። ልንገርህ፣ ዛሬ ከዛ ህይወት ውስጥ እንዴት ወጣለሁ ካልከኝ ዛሬ በሚመጣው ቃል ውስጥ ትጸናለህ። የእግዚአብሔርን ቃል አገለግላችኋለሁ። በዚህ ቃል ደግሞ መነቀል ያለበት መቀንጠስ ያለበት ነገር ከህይወት ላይ ተቀንጥሶ ይወድቃል። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር የቃዴስን ምድረ በዳ ያናውጣል፣ ዝግባውን ቆርጦ ይጥላል። ትንቢት መልካም ነው፣ ሚስጥርን መግለጥ መልካም፣ ያለ ቃል ግን ንፋስ ላይ ይጥልሃል፣ ጭቃ ላይ ይጥላል። ልንገር፣ ከእግዚአብሔር ቃል ውጭ የሚመጣው ትንቢት ቤትን ያፈርሳል፣ ጤንነትን ያፈርሳል፣ መውጣት መግባትን ያፈርሳል፣ ሞገስን ይበላል። ትንቢትን መርምሩ ይላል። መርምር፣ መርምረህ ተቀበል። ስምህ ስለተጠራ አትዝለል። በመንፈስ በእግዚአብሔር ቃል ኑር። የእግዚአብሔር ቃል ህይወት ነው። የእግዚአብሔር ቃል ሰላም። አየህ፣ ቃል ከመጣ normal አትሆንም። አሜን ነው ወይ? ቃል የመጣበት ሰው ዝግባውን እየቆረጠ ይሄዳል። ሜዳውን እያናወጠ ይሄዳል። ይኸውላችሁ ትንቢት በዝቷል በሕይወታችሁ፣ ነውጥ የበዛባችሁ፣ ብዙ ነገር የሚያናውጣችሁ፣ ዛሬ ወደ ቃሉ ትመጣለህ፣ እያናወጥክ ትሄዳለህ። ምድረ በዳው ይናወጣል፣ ዝግባው ይቆረጣል ይላል እግዚአብሔር ቃል።
የእግዚአብሔር ቃል በውስጡ ያለበት ሰው ተኩላ አይበላው፣ ወንበዴ አይበላው። ወዳጄ share አድርግ። Share አላደረግክም። ለምን share አታድርግም? Share አድርግ፣ share አድርጊ። ኢየሱስ ጌታ። ሁላችሁም live ላይ ያላችሁ አሁን like አድርጉ። ኢየሱስ ያድናል። አያችሁ፣ ይኸውላችሁ ኢየሱስ እንደዚያ ስለ ሁለት ቤት ተናገረ። አንዱ ቤት በአሸዋ ላይ እንደተሰራ፣ አንዱ ቤት ደግሞ በአለት ላይ ተሰራ። ዝናብ መጣ፣ ጎርፍም ጎረፋ። በአለት ላይ የነበረውን ቤት ንፋሱም መታው፣ ዝናብ ዘነበ፣ ጎርፍ መታው። ነገር ግን ያ ቤት ከመጀመሪያው በላይ ጸንቶ እንደቆመ ይናገራል። ዝናብ ሲመጣ፣ ንፋስ ሲመጣ በአሸዋ ላይ የተሰራውን ቤት ይዞት ሄደ። ዞር ብሎ ሲመለከት ቤቱ የለም። አያችሁ፣ ከእግዚአብሔር ቃል ውጭ የምትራመዱት መንገድ ሁሉ ንፋስ ሲመጣ፣ ማዕበል ሲመጣ፣ ጎርፍ ሲመጣ ይጠፋል። ክርስትናችን ሁል ጊዜ ጽኑ መሆን ያለበት በእግዚአብሔር ቃል እንጂ በትንቢትና በመልእክት ላይ መሆን የለበትም። የእግዚአብሔር ቃል የጸና ግንብ ነው። ማዕበል ይምጣ፣ ወጀብ ይምጣ፣ ያጸናሃል። አሜን ነው ወይ? ምንም በሌለበት የእስራኤልን ሕዝብ እግዚአብሔር ውጡ አለ። ምን አለ? ውጡ፣ እኔ ወደማሳያችሁ ምድር ውጡ፣ ማር ወደምታንጠባጥበው ወደዛች ምድር ይዣችሁ ሄዳለሁ ሲል ምድረ በዳ ነው፣ ምንም ነገር የለም። ነገር ግን እግዚአብሔር በሙሴ እጅ ላይ ብትር አስቀምጦ ነበረ። አለቱን በምን መታው? አለቱን በምንድን ነው የመታው? በብትሩ። አለቱን በብትሩ ሲመታው ምንጭ እየፈለቀ ከሰማይ መና እያወረደ ህዝቡን ያበላ ነበር። በቃል ውስጥ ነው መብላት የምትችሉት። እናንተ እጅ ላይ ብትር አለ፣ እጅሽ ላይ ብትር አለ። ሰው ብትር እግዚአብሔር ሰጥቶት የሌላ ሰው ብትር የሚፈልግበት ዘመን ይሄ ነው። እግዚአብሔር የመፍትሄ ሰው አድርጎ በልጁ በኢየሱስ ጠርቶሻል። በአዲስ ኪዳን ማንም ባሪያ የለም፣ ሁሉም አገልጋይ ነው። መድረክ ላይ ስላልወጣሽ ሊሆን ይችላል። በየአንዳንዱ በተለያየ መንገድ እግዚአብሔር በእያንዳንዱ ሰው የሚሰራበት መንገድ አለ። Share share አድርግ፣ share share share። ማንም ከማንም አይበልጥም። በልጁ በኢየሱስ ልጅ ሆነሻል። ኢየሱስ ጌታ። ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የተሰጠን መንፈስ አንድ ነው። አንቺ ውስጥ የዲቦራ ጸጋ ሊኖር ይችላል። ሰዎችን በገንዘብ የመርዳት ጸጋ ሊሆን ይችላል። ቤተ ክርስቲያንን የማጽዳት ጸጋ ሊሆን ይችላል። በተለያየ መንገድ እያንዳንዳችን ላይ የክርስቶስ grace ተቀምጦብናል። Grace እያላችሁ grace እንደሌለ የሚያረጋችሁ መንፈስ የሚመታ የእግዚአብሔርን ቃል ዛሬ ያስተምራችኋል። እስቲ አሜን በል። ጃርቲካ አልቬና መፍትሄ አለ አንተ ጋር። ትመተዋለህ፣ ይወጣል። እስቲ እመተዋለሁ ይወጣል በል። ዛሬ የሆነ የሚመታ ነገር አለ። ትመተዋለህ። ሳትመታው ዝም ብለህ ከሄድክ ትሞታለህ። ሙሴ አለቱን እግዚአብሔር ምታ ሲል ይመታ ነበር። ምታ አለቱን፣ የጠነከረብን ምታ። ጃርቲ ዛሬ ትመታዋለህ፣ ይወጣል። ትመቸዋለሽ፣ ይወጣል። ትዳርሽ ከአለት ውስጥ ነው የሚወጣው። ሞገስሽ ከአለት ውስጥ ነው የሚወጣው። ከለም የሆነ ሰፈር ከአለት ውስጥ ያንተ ነገር ከአለት ውስጥ ይወጣል። ያንተ ኃይል ከአለት ውስጥ ይወጣል። አለቱ ክርስቶስ ነው። ማን ነው አለት? ክርስቶስ። ሃሌሉያ። ራማጃኒያ ራባዲና ማያራቦስ። ወዳጄ የሆነ ዲያስፖራ ምናምን አጠብቅ። ዲያስፖራ ውስጥ ያለ ገለባ መንፈስ ነው፣ ነግረሃል። ምንም ዲያስፖራ የለም። የአንተ ዲያስፖራ አለቱ ነው። ይመታል፣ ይወጣል። ጃቲካ ብዙ ሰዎች ተሸውደው አዮ ሶፋቸው ላይ ቁጭ ብለው ወንበራቸው ላይ ቁጭ ብለው ጌታ ይመጣል። ጌታ የሚመጣው አንተ ስትመታ ስትመታ አለቱን ስትመታ ይወጣል። የታለ ብትር? ዛሬ ይነሳል። አሜን ነው ወይ? ሁላችሁም share share አድርጉ። ይህንን ድምፅ ሰምቶ የሚናወጥ አውሬ ላይ ደግሜ እሳት ጥልበታል። አሁንም እሳት ጥልበት፣ ሰባት እጥፍ እሳት ጥልበታል። አየር ላይ ተቀመጠ። ኢትዮጵያን የሚፈልግ ጥርሱን ያንጋጠጠ ዘንዶ አሁን ይቀጥቀጥ። Share አርግ፣ share አርግ፣ እንመተዋለን በኢየሱስ ክርስቶስ። ልቀቅ አየሩን፣ ኢትዮጵያን ልቀቅ፣ ልቀቅ። ወንበዴ መንፈስ የተመታ ተኩላ መንፈስ ይመታ። ኢትዮጵያን የሚፈልግ የዘረኝነት መንፈስ በኢየሱስም ጠማማ መንፈስ ይኸው እንደዚህ የሚል መንፈስ አለ። አዲስ አበባን በደም ጨርሳለሁ የሚል ይኸው እንደዚህ ነው የሚያሳየኝ እግዚአብሔር። አዲስ አበባ ምድር ላይ ብዙ ሰዎችን ለማረድ የተዘጋጀ መንፈስ አለ። አዲስ አበባ ምድርን የደም ምድር ለማድረግ የወጣ የጠላት system፣ አንድ የዘር ጎሳ ለማስነሳት ሰይጣን ድግስ እየደገሰ እንደሆነ በከባድ ገንዘብ ተነስቷል። ይሄ መንፈስ ከየት መጣ ካላችሁኝ መንፈስ ቅዱስ እንደሚያሳየኝ ከምዕራባውያን ገንዘብ ተከፍሎ ከባድ ድግስ አዲስ አበባ ላይ የጥልቁ ድግስ ደም ለማፍሰስ ፍጠኑና ይህን መልእክት share አድርጉልኝ። ቅዱሳን እንድትጸልዩ እግዚአብሔር ይናገረኛል። አንደኛ እግዚአብሔር ይሄንን ለምንድን ነው ስለው ክርስትና ሃይማኖትን ሰይጣን ለማስፋፋት ይህንን መንግስት ከወንበሩ ላይ ለማውረድ አሕዛብ ወንበሩን እንዲቆጣጠር የተነሳ ክፉ አውሬ ኢትዮጵያ በ confidence እንዳትኖር ኢትዮጵያን ለመግዛት ስድስት ከተሞች ምዕራባውያን ስድስት ከተሞች በመንፈሴ ጌታ የሚያሳየኝ ስድስት ከተሞች ከባድ ምክር ላይ እንደተቀመጡ የእግዚአብሔር መንፈስ ይናገረኛል። ታዲያ ይህንን የሚያደርጉት ከማን ጀምረው ነው ካላችሁ ኢትዮጵያ ውስጥ ካሉ ኢትዮጵያን ለመሸጥ የተነሱ ኢትዮጵያን ለማጥፋት ከተነሱ ከነሱ ጋር ህብረት አድርገው ብዙ ገንዘብ ለነሱ ለመስጠት እየተዋዋሉ እንደሆነ እየተነጋገሩ እንደሆነ በኢትዮጵያ ላይ ከባድ ቦምቦችን አዘጋጅተው እንዳለ ኢትዮጵያ ላይ ትልልቅ ፎቆችን በቦምብ ለመምታት ትልልቅ ፎቆችን በተለያየ ትልልቅ መሳሪያ እናጠፋለን ተብሎ እየተነጋገሩ ነው። ጌታ ሆይ ይሄ ለምን ይሆናል ስል ጠቅላይ ሚኒስተር ከወንበሩ ላይ እንዲወርድ አሕዛብ ወንበሩ ላይ ተቀምጦ ክርስትና እንዲዳከም ክርስትና ሃይማኖት እንዲጠፋ ነው ይለኛል የእግዚአብሔር መንፈስ። ቅዱሳን ባላችሁበት ቦታ ሁሉ ጸሎት ለኢትዮጵያ ያስፈልጋል። በጣም ጸሎት ለኢትዮጵያ ያስፈልጋል። አሁንም ደግሜ እላችኋለሁ፣ ጸሎት ለኢትዮጵያ ያስፈልጋል። ጸሎት ስንጸልይ ይሄ አዋጅ ይፈርሳል። ከዚህ በፊትም ብዙ ጊዜ በኢትዮጵያ ላይ ይሄ አውሬ ብዙ መረጃ አውጥቶ ኢትዮጵያን ለማጥፋት ብዙ መዝገብ ከፍቶ እግዚአብሔር ከነመዝገቡ አዋርዶታል። አሁንም ኃይሉን አድሶ የወጣ አውሬ አለ። በዓለም ዙሪያ ቁጭ ያላችሁ በሙሉ ስለ ኢትዮጵያ ጊዜ ሰጥታችሁ ጸሎት ወስዳችሁ በኢትዮጵያ የተቀመጣችሁ አቤት ክርስቲያናት ሁላችሁም እንድትጸልዩ የእግዚአብሔር መንፈስ ይናገረኛል። የቤተ ክርስቲያን መሪዎች ጸሎት በቤተ ክርስቲያናችሁ ላይ እንድታውጁ የእግዚአብሔር መንፈስ ይናገረኛል። እያንዳንዳችን ስለ ኢትዮጵያ የሚገደን በኢትዮጵያ ዙሪያ ያለን በተለያየ ሃይማኖት ውስጥ ያላችሁ በሙሉ ስለ ኢትዮጵያ እንድታነቡና እንድትጸልዩ መንፈስ ቅዱስ ይናገረኛል። ጸሎት የማይቀይረው አዋጅ የለም። የነሱ ቦምብ፣ የነሱ ድርጅት፣ የነሱ ስብሰባ አመድ የሚሆነው በጸሎት ብቻ ነው። ከዚህ በፊትም ጸልየናል። ሰይጣን እየወረወረው በኢትዮጵያ ላይ ብዙ መዝገብ ተቃጥሏል። አሁንም መዝገቡ ይቃጠላል። መልእክተኛ ነኝ። ለዓለም መልእክት አለኝ። ለኢትዮጵያ መልእክት አለኝ። ለአገልጋዮች መልእክት አለኝ። ለቤተ ክርስቲያን መልእክት አለኝ። ለሁሉም መልእክት አለኝ። መልእክትን በውስጥ ያስቀምጧል። ይህንን መልእክት መዝገቡን እየገለጠ እያሳየኝ ሁል ጊዜ በፊታችሁ እመጣለሁ ማለት ነው። ኢየሱስ ክርስቶስ ጌታ። አሁን ባላችሁበት እያያችሁኝ ቀኝ እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም ህይወታችሁን የሚፈልግ፣ ዘመናችሁን የሚፈልግ፣ እድሜያችሁን የሚፈልግ፣ ወጣትነታችሁን የሚፈልግ፣ ስራችሁን የሚፈልግ፣ የእናንተን አገልግሎት የሚፈልግ፣ ሞገሳችሁን የሚፈልግ፣ ትዳራችሁን የሚፈልግ፣ ልጆቻችሁን የሚፈልግ፣ ኃይላችሁን የሚፈልግ ኃይሉ ባለበት ይበተን፣ ጉልበቱ ይሰበር። ከዚህ ሰዓት ጀምሮ በኢየሱስ መጽሐፍ ቅዱስ እንደሚናገር ከሆድ የዘላለም የህይወት ውሃ ምንጭ ይፈልቃል ተብሎ እንደተጻፈ ጠላት እያየ፣ ሟርተኛ እያየ፣ ንፋሱ እያየ፣ አራቱ አቅጣጫ እያየ ሆድ ውስጥ የተቀመጠ የእግዚአብሔር ምንጭ መፍለቅ ይጀምር። ይፍለቅ፣ በኢየሱስም ይፍለቅ፣ በኢየሱስም ይፍለቅ። መንፈስ ቅዱስ በውስጣቸው ላይ የተቀመጠ ምንጭ ስለሚፈልቅ አመሰግናለሁ። የሚገዳደራቸው አይምሯቸውን፣ ልባቸውን፣ መንፈሳቸውን፣ ትዳራቸውን፣ ወጣትነታቸውን፣ ነገራቸውን መያዝ የለመደ አሁን ከዙሪያቸው ተይዞ ወደ ጥልቅ ይገልበጥ። እናመሰግንሃል በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ዛሬ በፊታችሁ የመጣሁት እግዚአብሔር ስለ ጸሎት ነው የተናገረኝ። ትጋ በሚል እርስ ነው ማገለግላችሁ። ነገር ግን share ሳታረጉ like ሳታረጉ እዚህ live ላይ ያላችሁ ለምን መሰላችሁ? እናንተ like ስታረጉ ለብዙ ሰዎች ይደርሳል። Share ስታረጉ ይህንን መልእክት ለመስማት ብዙ ሰው ይመጣል። ሁላችሁም 300ዎቹ like አድርጉ፣ like አድርጉ፣ share አድርጉ። ሁላችሁ ይህን መልእክት ያመጣሁት ለትውልድ ሁሉ ስለሆነ 300ዋችሁ ለ300 ሰው share ይሁን፣ share ይሁን። አሁን መልእክቴን ከማስተላለፌ በፊት ሁላችሁም share አድርጉልኝ። ኢየሱስ ክርስቶስ ጌታ ነው። ብዙዎቻችሁ በዚህ መልእክት እየተባረካችሁ ከተለያየ ከኃጢአት እስራት ተፈተው vomit እያደረገኝ ለቀቀኝ፣ በተለያየ ኃጢአት ውስጥ ነበርኩ፣ አሁን ይዘገንነኛል፣ ያስጠላኛል፣ እዛ ሰፈር አልሄድም። እግዚአብሔር አንቺን በዚህ live ካመጣ ጀምሮ የተለማመድኩት ኃጢአት ነበር፣ እግዚአብሔር ከላይ ላይ ወሰደው፣ ኃይሌ ተመልሷል፣ ጸጋዬ ተመልሷል እያላችሁ እየተፈወሳችሁ ወንድሞቼ እህቶቼ፣ በጣም ብዙ የእናንተን message አነባለሁ። የተፈወሳችሁ ከተለያየ በሽታ፣ ከ25 ዓመት ከወገብ በሽታ፣ ከተለያየ ስራት የዳናችሁ ብዙ ሰዎች አላችሁ። ኢየሱስ ክርስቶስ ጌታ። ነገር ግን የእናንተ ምስክርነት እንዳላስገባ በቤተ ክርስቲያን ጉዳይ በጣም ትንሽ busy ስለሆንኩ ነው ያልገባሁት። አሁን ግን በጣም መግባት ስላለብኝ ገብቻለሁ። ለምን? ለእናንተ መልእክትም ስላለኝ፣ ለኢትዮጵያም እግዚአብሔር በጣም የጠበቀ መልእክት እያስተላለፈ ስለሆነ ወደ ውስጤ ይህንን መልእክት ማስተላለፍ ስላለብኝ ወደ እናንተ በጣም በዚህ ሰሞን እየደጋገምኩ እንደምገባ እርግጠኛ ነኝ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዓለም ዙሪያ ያላችሁ ወንድሞች እህቶቼ፣ በጣም የማከብራችሁ፣ እግዚአብሔር ዘመናችሁን ይባርክ። Share ም እያደረጋችሁ ስለሆነ ተባረኩልኝ። ዛሬ ብዙ ጊዜ እየደወላችሁ ሰላምዬ ወድሻለሁ፣ እግዚአብሔር ይባርክሽ፣ አንቺ ውስጥ ያለው ጸጋ እኔ ውስጥም አልፏል፣ የጸሎት መንፈስ አልፏል፣ አልጸልይም ነበረ፣ አሁን መጸለይ ጀምሬያለሁ እያላችሁ ብዙዎቻችሁ ምስክርነታችሁን ሰምቻለሁ። እግዚአብሔር ስለ እናንተ የተባረከ ይሁን። በቃ ይሄ ነው ደስታ፣ ይሄ ነው እርካታ። በቃ በእውነት ከዚህ በላይ እርካታ የለም። አጭር የእግዚአብሔርን ቃል እናገራለሁ። ከዛ በኋላ ወደ መልእክቴ እገባለሁ ማለት ነው። ሁላችሁም share share አድርጉ። Live ላይ ያላችሁ like አድርጉ። ኢየሱስ ጌታ ነው። ለ40 ሰው share አድርጌያለሁ የሚል እያየው ነው። ተባረኩ፣ ተባረኩ። ዘመናችሁ ይባረክ በኢየሱስ ክርስቶስም። የእናንተም ነገር እንዲህ ያለፈ ይሂድ። አንተ ለትውልድ እንዲደርስ እንዲህ share እያደረጋችሁ ሰዎች እንዲባረኩ እያደረጋችሁ ስለሆነ፣ በአረብ ሀገር የተቀመጣችሁ ውድ እህቶቼ፣ በካናዳ ያላችሁ ወንድሞቼ፣ በእንግሊዝ ያላችሁ፣ በተለያየ ምድር ሆናችሁ እግዚአብሔር ከእስራት ትዳራችሁን እያስመለጠ እንደሆነ እየነገራችሁኝ ነው። ብዙዎቻችሁ ጌታን እየተቀበላችሁ ያላችሁ ብዙዎች ናችሁ ወንድሞች እህቶች። ትላንትና እንኳን በዚህ live ላይ ስምንት ሰው ጌታን ተቀብሏል። የዛሬ ሳምንት ደግሞ 18 ሰው ጌታን ተቀብሏል። ይሄ ነው በሰማይ ታላቅ ደስታ። በእውነት የእግዚአብሔር ስም ለዘላለም የተባረከ ይሁን። በዚህም በአዲስ አበባ ላይ እግዚአብሔር ሰዎችን እየሰጠን በቃ በ gay መንፈስ የታሰሩ ሌዝቢያኖች፣ ሰው ማይፈልጋቸው፣ በጓዳ ውስጥ ገብተው በኃጢአት እስራት ውስጥ ያሉት፣ እንዴት እንወጣለን፣ እንዴት ማን ያስለቅቀናል ያሉት፣ በጣም በቃ በጣም የሚያሳዝኑ፣ እግዚአብሔር እነዚህንም ነፃ እያወጣ ስለሆነ ክብር ለሱ ይሁን። እናንተ ደግሞ የተባረካችሁ እንደሆነ አውቃለሁ። ዛሬ የማገለግላችሁ ሉቃስ ወንጌል ምዕራፍ 18 ላይ ያለውን የእግዚአብሔርን ቃል ትንሽ ከተናገርኩ በኋላ ለሁላችሁም ጸልያለሁ። Share share አድርጉ። በ live ላይ ያላችሁ ሁላችሁም like አድርጉ፣ ለሰው እንዲደርስ share share አድርጉ። እግዚአብሔር ዘመናችሁን ዘላለማችሁን ይባርክ። ክብር ለኢየሱስ ይሁን። ሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እንደዚህ ይላል። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህ አላቸው፣ በአንዲት ከተማ የሚኖር እግዚአብሔርንም የማይፈራ ሰውንም የማያከብር አንድ ዳኛ ነበረ። በዛች ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛው ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይችን መበለት ስለምትጨቀጭቀኝ እፈርድላታለሁ። አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁት ምርጦች አይፈርድላቸውምን? ከመጠን በላይስ ችላ ይላችኋልን? እላችኋለሁ ፈጥኖ ይፈርድላችኋል። Wow! ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን? ኢየሱስ ክርስቶስ ለዘላለም ጌታ። በእውነት በጣም የሚጣፍጥ ቃል ነው። ደስ አይልም ወዳጆቼ? ተባረኩልኝ። Share share እያደረጋችሁ ስለሆነ። ጌታ እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁት ምርጦች አይፈርድላቸውምን? ከመጠን በላይ ችላ ይላቸዋልን? እላችኋለሁ፣ ፈጥኖ ይፈርድላቸዋል። ትጋ በሚል እርስ ነው የማገለግለው። እዚህ ጋር ኢየሱስ ለደቀ መዛሙርቶች ሳይታክቱ መጸለይ እንዳለባቸው እንደዚህ አላቸው። በአንድ ከተማ የሚኖር አንድ ክፉ ዳኛ ነበር። ይሄ ዳኛ እግዚአብሔርንም ሰውንም የማይፈራ ነው። አንድ መበለት እዛ ከተማ ትኖር ነበረ። እቺ መበለት ባል የላትም፣ ልጆች የላትም፣ ዘመድ የላትም፣ ጓደኛ የላትም፣ ጎረቤት የላትም። ነገር ግን አንድ ነገር ትለው ነበረ። ብዙ ሰዎች እዛ ዳኛ ጋር document አስቀምጠው ተሰልፈው ነው የሚገቡት። እቺ ሴት ግን document የላትም፣ ምንም የላትም። ዝም ብላ እየሄደች ፍረድልኝ ትለዋለች። ዘመድ የለኝም ፍረድልኝ፣ ጓደኛ የለኝም ፍረድልኝ፣ ባል የለኝም ፍረድልኝ፣ ፍረድልኝ፣ የኔ ነገር መሰራት አለበት። ጓደኛ ከኔ ያራቀ ምንድን ነው? መበለት ያደረገኝ ምንድን ነው? ፍረድልኝ እያለች ቀንና ሌሊት ትጎተጉተዋለች። ጠዋት ሲመጣ በር ላይ ቆማ ትጠብቀዋለች። በሩን ገና በቁልፍ ሊከፍት ሲል ፊቱን እያየች እባክህን ፍረድልኝ፣ ይሄ ሰውዬ እኮ እግዚአብሔርንም አይፈራም ሰውንም አይፈራም። እቺ ሴት ቀንና ሌሊት ከመጨቅጨቋ የተነሳ ይሄ ሰውዬ አንድ ነገር አሰበ። ምንም አለ፣ እንደዚህ ብሎ ተናገረ ሰውየው፣ እግዚአብሔርን ባልፈራ ሰውንም ባልፈራ እቺ ሴት ቀንና ሌሊት እየመጣች ፍረድልኝ ፍረድልኝ እያለች እየጨቀጨቀች ከምታስቸግረኝ ብፈርድላት ይሻለኛል አለና ለሴቲቷ የሚገባትን ነገር ሁሉ ሰጣት። በከተማይቷ ላይ ገዝታ እንድትኖር፣ በሞገስ እንድትመላለስ፣ የባልቴትነትን ሕይወት ከላዩ ላይ አንስቶ የገዥነትን መንፈስ ሰጥቷት እንድትመላለስ ካደረጋት፣ እንዴት እኔ ደግሞ ለምርጦቼ ቀንና ሌሊት ለሚጮሁት እንዴት እኔ አልፈርድም? እንደውም ፈጥኜ እፈርዳለሁ። ፈጥኖ ይፈርድላቸዋል እግዚአብሔር ይላል ኢየሱስ። ቀንና ሌሊት የሚጮው ክርስቲያንና በቀን አንድ የሚጮው ክርስቲያን ይለያል። ዛሬ ክርስትና በሳምንት አንዴ ጸሎት ተጸልዮ አትመጣም ጌታ የሚባልበት ዘመን ካለ ይሄ ዘመን ነው። ጸሎት በወር አንዴ ሆነዋል። ጸሎት በዓመት አንዴ ሆነዋል። No፣ ኢየሱስ የተናገረው ቀንና ሌሊት ለሚጮሁት ምርጦች እንዴት ቶሎ እግዚአብሔር አይፈርድላቸውም? እንደውም ፈጥኖ ይፈርድላቸዋል። ጸሎት ቀንና ሌሊት ነው። ጸሎት የቀን ጉዳይ አይደለም። ጸሎት የምሽት ጉዳይ አይደለም። ጸሎት አልጋ ላይ ስተኛ የምጸልየው ጉዳይ አይደለም። ከእግዚአብሔር ጋር እውነተኛ ጉዳይ ያላቸው ሰዎች ጠዋት ጸልየው ቀን ሙሉ አይጸልይ አይደለም። ምን ማለት ፈልገሽ ነው ካልከኝ፣ ከእግዚአብሔር ጋር ጉዳይ ካለ ጠዋት ጸልይ ቀን ሙሉ ሳትጸልይ የምተኛ ከሆነ ይሄ ጸሎት አይመለስም። ጸሎት የሚመለሰው እንዴት ነው ካላችሁ፣ ቀንና ሌሊት ሲጸለይ፣ ቀንና ሌሊት ስትጸልይ ቶሎ እግዚአብሔር ይፈርድልሃል። ሁል ጊዜ በስራሽ ቦታ ጥሪው፣ ስተኚ ጥሪው፣ ስትራመድ ጥራ፣ መኪናሽን እያሽከረከርሽ ጥሪው፣ ታክሲ ውስጥ ተቀምጠ ጥራ። እንዴት ከዛን እግዚአብሔር ቶሎ እንደሚፈርድልህ ታያለህ። ቶሎ እንዲፈረድላችሁ ትፈልጋላችሁ? ቶሎ ጌታ ወደ ጉዳያችሁ እንዲመጣ ትፈልጋላችሁ? ቀኑንም ሌሊቱንም ለእግዚአብሔር ስጡት። ቀኑ ሌሊቱ ለእግዚአብሔር ሲሰጥ ይኸውላችሁ፣ ሌሊት ጸልያችሁ ቀኑ ላይ ማትጸልዩ ከሆነ የቀኑ መንፈስ ቀናችሁን ስለሚይዝ ሌሊት ብቻ ስለምትጸልዩ ያ ጸሎት ቶሎ አይመለስም። ሁላችሁም like share አድርጉ። ጸሎት እንዴት ፈጥኖ ወደ ሰዎች መመለስ ይችላል? ፈጥኖ እግዚአብሔር ቶሎ እንዴት ይፈርዳል? ቀንና ሌሊት መጽሐፍ ቅዱስ ሲናገር እረፍት አትስጡኝ ይላል። እረፍት አትስጡኝ ማን ያለው? እግዚአብሔር ነው ያለው። መዝሙረ ዳዊት ላይ እረፍትን አትስጡኝ፣ ኢየሩሳሌምን እስክጎበኝ ድረስ እረፍትን አትስጡኝ።
እግዚአብሔር ፋታ አትስጡኝ አለ። እረፍት አትስጡኝ ማለት ፋታ አትስጡኝ። ፋታ ሳትሰጡት ለእግዚአብሔር በምስጋና በእልልታ ማዕበል አለ እኮ፣ ጉድጓድ አለ እኮ፣ ሞት አለ እኮ፣ አዋጅ አለ እኮ። ቀንና ሌሊት ያለማቋረጥ በእግዚአብሔር ፊት ስትሆኑ እስቲ አንድ ወር ውሰዱ። ቀኑንም ስጡት፣ ሌሊትሽንም ስጩ። ሌሊትሽን ቀንሽን ጌታ ሲቆጣጠር ያንቺ የሆነ ነገር ይጠፋና ሁለንተናሽ የእሱ ይሆናል። ስለዚህ በአንቺ ላይ መርዝ መቀጠል አይችልም፣ ሞት መቀጠል አይችልም፣ ጨለማ መቀጠል አይችልም። የዚህ ዓለም system በህይወትሽ ላይ መንሰራራት አይችልም። አየሽ፣ ቀንና ሌሊት ለሚጮሁ ለምርጦቹ ቶሎ ይፈርዳል ይላል። አየሽ፣ ምርጦች እነማን ናቸው ካላችሁኝ፣ ቀንና ሌሊት የሚጮሁ ናቸው። ቀንና ሌሊት የሚጮሁ በእግዚአብሔር ፊት ምርጥ ናቸው። ምርጥ ማለት ቀኑን ሌሊቱን ለእግዚአብሔር የሰጠ ሰው። ምርጥ ማለት አሪፍ ጫማ ያደረገ፣ በሚሊዮን የሚቆጠር መኪና የያዘ አይደለም። አሪፍ ልብስ የለበሰ አይደለም። ከረባት ያደረገ አይደለም። በጣም ታዋቂ ነብይ አይደለም። ልንገራችሁ፣ ምርጥ ማለት ቀንና ሌሊት በጌታ ፊት የሚወድቅ ሰው፣ የሚጸልይ ሰው ሁል ጊዜ የመፍትሄ ሰው ነው። የሚጸልይ ሰው ለአገር ይፈለጋል፣ ለምድር ይፈለጋል። አዋጁ ተቀይሮለት በክብር ተነስቶ ይሄዳል። ኢየሱስ ለሚጮሁ ለምርጦች እንዴት ቶሎ አልፈርድም? ቶሎ ይስራላችሁ። እግዚአብሔር ነገርሽን ቶሎ እንዲሰራ ትፈልጋለህ? እግዚአብሔር ነገርን ቶሎ እንዲሰራ ትፈልጋለህ? ቀንና ሌሊትን ለእግዚአብሔር ስጥ። ይኸውላችሁ፣ አይደለም እግዚአብሔር፣ ክፉ ዳኞች እንኳን ቀንና ሌሊት በምድር ያሉ በነገራችሁ ላይ እያለቀሳችሁ የእኔ ጉዳይ እንዲህ ነው እያላችሁ ያለማቋረጥ ብትሄዱ የሆነ ፋይዳ ይፈልጉላችኋል። በእግዚአብሔር ፊት ግን ቀንና ሌሊትን ስትሰጥ ቀን ላይ አውሬ መስራት አይችልም። ሌሊትሽ ላይ አውሬ መስራት አይችልም። ቀኑን ለእግዚአብሔር ሰጥተህ ሌሊቱን ጠላት የሚጠቀም ከሆነ እግዚአብሔር ጸሎትን አይመልስም። ቀንና ሌሊትን ለእግዚአብሔር ስትሰጥ ግን ነገርህን ታፈጥናለህ፣ ሞገስህን ታፈጥናለህ፣ ኃይልን ታፈጥናለህ። ውስጥ ያለው grace ለዓለም እንዲገለጥ ትፈጥናል። አተኛ። ኢየሱስ ክርስቶስ ወደ ተራራ ሊጸልይ ሲሄድ ሲመለስ ደቀ መዛሙርቶች እያንኮራፉ አገኛቸው። ትጉና ጸልዩ አላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ። አያችሁ፣ የማይተጋ ጴንጤ፣ ቀኑንና ሌሊቱን ለእግዚአብሔር የማይሰጥ ጴንጤ ወደ ፈተና ይገባል። ወደድክም ጠላም ዝሙት ትሰራለህ፣ ትሴስናለህ፣ ዱርዬ ትሆናለህ፣ የማይረባ ነገር ትጎረጉራለህ። ውጣ ማጄንያስ፣ ትጋ። የክፉ ፈተና ውጤት አለመጸለይ ውስጥ ነው ያለ። አንተ ትምህርት ቤት ገብተህ የማታጠና ከሆነ ፈተናውን አትመልስም። የሚጸልይ ሰው ፈተናውን ይመልሳል። እንዴት መናገር እንዳለበት ያውቃል። ኢየሱስ በተራራ ላይ 40 ቀንና 40 ሌሊት ኢየሱስ ያስተማረን ሌሊቱንም ቀኑንንም በጸሎት ህይወት ነው። አዎ፣ ጄናል ቪላ ሱካ እኔ ጋር ስትመጣ ጸጋ እንዳካፍል ነው እንጂ የምትመጣው ቀንና ሌሊት እኔ ጋር የምትመጣ ከሆነ church ቀንና ሌሊት no, no፣ ይሄ wrong አይደለም፣ X ነው፣ X ነው። ልንገርህ፣ በእግዚአብሔር ፊት ቀንና ሌሊት እንድትወድቅ ራስን ጌታ ይፈልጋል። በእኔ መንገድ እንዳደለም እግዚአብሔር የሚፈልግ ራስን ቀጥታ ይፈልጋል። ዛሬ ይህንን የምናገር ቀጥታ እፈልጋለሁ ይልሃል ጌታ። Share ለምንድን ነው የማታደርጉት ግን? Share አላደረጋችሁ እናንተ፣ like ያላደረጋችሁ አላችሁ። እወዳችኋለሁ። ኢየሱስ ጌታም share አድርጉ። ክብር ለኢየሱስ ይሁን። አያችሁ፣ ኢየሱስ 40 ቀንና 40 ሌሊት ጸለየ። ከጸለየ በኋላ ሰይጣን መጣና ክፍተቱን አየ። ክፍተቱን አይቶ ምን አለ? ይህንን ድንጋይ አንተ የእግዚአብሔር ልጅ ከሆንክ ዳቦ አድርገህ ብላ። ኢየሱስ ጌታ። የሰው ልጅ በእንጀራ ብቻ አይኖርም፣ በእግዚአብሔርም ቃል ነው። ሚያኖር በዚህ ምድር ገንዘብ አይደለም፣ ዘመድ አይደለም፣ ወርቅ፣ የእግዚአብሔር ቃል ያኖራል። ያለምንም ያኖራል። ያለምንም ምድሪቱን ገዝቶ ይሰጣል። የእግዚአብሔር ቃል። አያችሁ፣ የሚጸልይ ሰው በብዙ አይነት መንገድ ያልፋል። ፈተና ጠላት ይፈትነዋል። ኢየሱስ ይህንን ፈተና የተፈተነው ዛሬ እኔ እናንተ በዚህ ህይወት ውስጥ እንድናልፍ ስለፈለገ ነው። አለመፈተን ይችላል።
ነገር ግን ዛሬ እኛ life ኣችን እንደዛ እንዲሆን ስለፈለገ ነው ያን ያለፈው። ኢየሱስ ነው የእኛ ጅማሬያችንም ፍጻሜያችንም። የእኛ ምሳሌ የሆነ apostle አይደለም። ምሳሌያችሁን የሆነ ነብይ ላይ እንዳታረጉ። ምሳሌሽ ግቡን የጨረሰ የፈጸመ የእግዚአብሔር ልጅ ኢየሱስ ነው። የተጋ ኢየሱስ ነው። ግባችሁን እንድትጨርሱ የሚያደርገው መንፈስ ቅዱስ ነው፣ ኢየሱስ ነው። ኢየሱስን እንደገና ሰይጣን ምን አደረገው? ወደ ተራራ ወሰደው። ይህንን ምድር ሁሉ ተመልከት፣ ከተማውን ተመልከት። አያችሁ፣ ኢየሱስ 40 ቀንና 40 ሌሊት ከጸለየ በኋላ ማንም ወድቆ ቢሰግድልኝ ይሄንን ምድር ሁሉ ሰጠዋለሁ፣ ሀብትን ሰጣ፣ ለእግዚአብሔር ለአምላክ ብቻ ወድቀ ስገድ ተብሎ ተጽፏል ሲል መጥተው ቆረጠው። አያችሁ፣ የሚጸልይ ሰው መቁረጫ ቆንጨራ አለ። ዝም ብሎ አያችሁ፣ የማይጸልይ ሰው ምንም ነገር የለም። በቃ የሆነ ፈተና ሲገጥመው በቃ ልሞት ነው፣ እግሩን ሲታመም ካንሰር ያዘኝ፣ የሆነ ነገር ሲታመም ልሞት ነው ይላል። አዋጅ፣ የክፉ አዋጅ ነው የሚያውጀው። አያችሁ፣ ኢየሱስን መጥቶ ሲፈትነው ቃልን ይመልስለን ነበረ። ቃልን ይመልስለን ነበር። እንደገና ወደ ተራራ ይዞት ሄደ። ወደ ተራራ ይዞት ከሄደ በኋላ መላእክቶች ከዚህ ተራራ ላይ ውደቅ፣ መላእክቶች እግዚአብሔርን በሚፈሩ ዙሪያ ምንድን ነው ያህል እግራቸው እንዳይሰናክል ይጠብቋቸዋል ተብሏል ሲል እግዚአብሔር አምላክን አትፈታተን ተብሎ ተጽፏላል። አያችሁ፣ የሚጸልይ ሰው ሁልጊዜ ቃል full ነው በውስጡ። የሚጸልይ ሰው ከቃሉ ጋር ነው የሚራመደው። ትዳር ውስጥ ንፋስ አያስገባም። የምትጸልይ ሰው ንፋስ ሰምታ አትሮጥ፣ ሰው ሰምቶ አይሮጥ። የሚጸልይ ሰው እግዚአብሔርን ነው የሚሰማው፣ ቃሉን ነው የሚሰማው፣ ድምፁን ነው የሚሰማው። ትጋ፣ ስራክ እንዲቀና ትጋ፣ መንገድህ እንዲቀና ትጋ። ያለማቋረጥ ቀንና ሌሊታችሁን ለእግዚአብሔር ስጡ። ኢየሱስ 40 ቀንና 40 ሌሊት የጸለየው አንተም 40 ቀንህን 40 ሌሊትህን ዘላለምህን ቀናቶችህን ሌሊቶችን እንድሰጠው ስለፈለገ ነው። የጸሎት አስተማሪያችንም የእግዚአብሔር ልጅ ኢየሱስ ነው። ምሳሌያችን የእግዚአብሔር ልጅ ኢየሱስ ነው። ማንም አይደለም። ሌላ ምሳሌያችን ማንም አይደለም፣ እራሱ ኢየሱስ ነው። Share አድርጉ፣ ትጉ። ፈጥኖ ይመልስላችኋል። ፈጥኖ ወደ ህይወታችሁ ይመጣል። ዛሬ ምን ነው ጌታ ሆይ ቆየ፣ ለምንድን ነው የኔ ነገር የተያዘው? ለምንድን ነው እንደዚህ የሆነው እያላችሁ እያጉረመረማችሁ ያላችሁ ሰዎች የእግዚአብሔር ቃል እንደዚህ ይላችኋል፣ ቀንና ሌሊታችሁን ስጡኝ። ቀንና ሌሊትህን ስጠኝ፣ ነገር እንዲለቀቅ፣ ያንተ ነገር በመንፈስ ዓለም እንዲለቀቅ፣ በዚህ ምድር ላይ ሞገስ እንዲለቀቅ፣ ጠላት ቤትን እንዳያገኝ ቀንህን ስጠው፣ ሌሊትህን ስጠው። ቀንና ሌሊት ያለማቋረጥ ለእግዚአብሔር ሁል ጊዜ ጸሎትን ንገረው። ኢየሩሳሌምን እስክጎበኝ ድረስ ፋታ አትስጡኝ። ትጉ፣ ወደ ፈተና እንዳትገቡ፣ ፈተና ውስጥ እንዳትገባ፣ ቤትሽ ትዳርሽ ፈተና ውስጥ እንዳይገባ፣ ልጆችሽ ፈተና ውስጥ እንዳይገቡ፣ ያንቺ የሆነ አገልግሎት ፈተና ውስጥ እንዳይገባ፣ ያንተ ነገር ፈተና ውስጥ እንዳይገባ ትጋ። የተጋ ተማሪ ሁሌ ይሸለማል። የሚጸልይ ሰው ሁሌ ይሸለማል። ሰነፍ ተማሪ ግን ከዩኒቨርሲቲ ይባረራል። እስከ 12ኛ ይማራል። ዋና ፈተና ያለው ዩኒቨርሲቲ ነው። ዋናው ያለ ኮርጆ ሊያልፍ ይችላል ወደዛ። ነገር ግን ይሄ በአሁን ባለው ቋንቋ ተጫረ ይባላል። ትጫራለ። ዓለም ይጭርሃል ወዳጄ፣ ካልተጋ ትባረራለ። አያችሁ፣ ያልተጋ ሰው ሁልጊዜ የትላንትና ወንበር ላይ ታገኙታላችሁ። የተጋ ሰው ግን ተሸልሞ ታገኙታላችሁ። ስፍራው ይቀየራል። ስፍራ እንዲቀየር ትጋ፣ ትጋ፣ ትጋና ጸልይ። የዛን ጊዜ የእግዚአብሔር ክብር በህይወት ላይ ይገለጣል። ጃንታጋ ዛሬ ትጋታችሁን የያዘባችሁ ምንድን ነው? ጸሎታችሁን የያዘባችሁ ምንድን ነው? ከቤታችሁ አንድ በአንድ እየተጠረገ ይወጣል። ከህይወታችሁ ላይ ደማችሁ ውስጥ የገባ እፍኝት መስላ የተጣበቀች አያችሁ፣ ጳውሎስ በጣም ስለሚጸልይ ጳውሎስ የተነገረው ወደ ሮም አገር ሄዶ ወንጌል እንዲሰብክ የተነገረው ሮም አገር ሄዶ ቤተ ክርስቲያን እንደሚተክል እግዚአብሔር በሱ ያለውን ዓላማ አልጨረሰም። ነገር ግን በጣም ኃይል ስላለ ስለማይደባለቅ እንጸልያለን እንዲህ እንላለን ከሚሉ ሰዎች ጋር ከውሸተኞች ጋር ስለማይደባለቅ እሱ ግን ጭራሮውን እየደጋገመ ስለሚጨምር አያቋርጥም ጭራሮ መጨመር። ለዛ እፉኝት ተናዳ ወጣች። ሳታቋርጡ ጸሎት ስትጀምሩ እፉኝቶች ይወጣል። ነገራችሁን የያዘ፣ መንገዳችሁን የያዘ፣ ሞገሳችሁን የያዘ ወዳጅም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ አጠገብ ላይ ያለው ሊሆን ይችላል። መጀመሪያ ወድሻለሁ የሚል ይጠላሻል። ለምን? Glory አንቺ ውስጥ ያለው ኃይል እንዲገለጥ። አየሽ፣ የሸፈነሽ መጋረጃ ማን እንደሆነ ይታያል ማለት ነው። ዋና ያንተን ነገር ማየት ከፈለክ፣ እንዴት እንደተያዝክ ማወቅ ከፈለክ፣ እንዴት ወደ ግብ መድረስ ማወቅ ከፈለክ ትጋ እስቲ። ያንተን ነገር ማን እንደያዘ ራሱ ይገለጣል። ራሱ እፉኝቷ ከሌሎች ጋር ተስማምታ ትኖር ነበር። ከሌሎች ጋር እዛው ትኖር ነበር። ተፋፍነው አብረው ይኖሩ ነበር። የጳውሎስ ጭራሮ አጨማመር ይለያል። እረፍት የለም። እሱ ይጨምራል። ሁሌ ቅድስና ይላል፣ ሁሌ ኢየሱስ ይላል፣ ሁሌ ክብር ይላል፣ ሁሌ ሞገስ ይላል። በዛ የተነሳ ዘላ ወጣችና ነደፈችው። ነገር ግን መርዙን ከታለች በሱ ውስጥ፣ በማን? በሚጸልየው ሰውዬ ጳውሎስ ላይ። ነገር ግን ጳውሎስ ወይኔ አላለም፣ አልደነገጠም። የልግባ ወይኔ ዘመዶቼን ላግኝ አላለም። ቤተሰብ ፍለጋ አልሄደም። ጓደኛ ፍለጋ አልሄደም። አጠገቡ ያሉትምን እርዱኝ አላለም። ነገር ግን በተረጋጋ መንፈስ ሆነና ከላዩ ላይ እፉኝቷን አራገፈ። የሚጸልይ ሰው ምንም አይነት ማዕበል ወደ ህይወቱ ሲመጣ ይረጋጋል፣ አይናወጥም። Share አታደርጉም ቅዱሳን? አይናወጥም። ሁላችሁም like አድርጉ። የሚተጋ ሰው በሚመጣው በማይመጣው ነገር አይናወጥም። እንደውም ረጋ ይላል። አያችሁ፣ ጳውሎስን እንደዚህ ሲሉት ነበረ። ምን እያሉት ነበር? አሁን ይሞታል፣ አይኑ ያብጣል። አሁን ጠብቁ ጠብቁ። አይኑ ሳያብጥ ሲቀር እግሩ ያብጣል ይላል። አሁን ደግሞ ትንሽ ይቆዩና ሆዱ ያብጣል ይላል። ሆዱ ማበጡ ሲቀር ጀርባው ያብጣል ይላል። በቃ አሁን እዚህ ጋር በቆመበት እንደ ሬሳ ይወድቃል ብለው ሲጠብቁ እሱ የእነሱን ድምፅ እየሰማ አልነበረም። እየሰማ የነበረው የጌታን ድምፅ ነው። የሚጸልይ ሰው የሰውን ድምፅ አይሰማም፣ ዓለምን አይሰማም፣ ምድርን አይሰማም። የሚሰማው አዋጅ እያለ፣ ሞት እያለ፣ ማዕበል እያለ የእግዚአብሔርን ድምፅ ሰምቶ አራግፎ ይሄዳል። የተወራበትንም የተነደፈበትንም አራግፎ ይሄዳል። አያችሁ፣ ጳውሎስ ተነድፏል። ጳውሎስ ውስጥ የነበረው የኢየሱስ ደም ነው። የምትተጉ ከሆነ ምንም ነገር ቢነድፋችሁ በእናንተ ላይ ስልጣን አያገኝም። ደማችሁ already ይቀየራል። እይታችሁ already ይቀየራል። ምንም አይወላችሁ። ማንኛውም በዚህ ምድር ላይ የሚኖር ሰው ላይ ሰይጣን ማዕበልን ይልክበታል፣ ጦር ይልክበታል፣ ኃጢአት ይልክበታል፣ ዝሙትን ይልክበታል። ይመጣል፣ ግን ከመጸለዩ የተነሳ ተራግፎ ነው የሚወድቀው። አይመጣም አይደለም ምለው እኮ እኔ አይመጣም ብያለሁ እንዴ? አላልኩም። ይመጣል። ተኳኩላ ትመጣለች። እዩ ጋ እኮ መታለች። እንደውም ከቀድሞ በላይ ቅንድቧን ተኩላ መጣች ይላል። ማን? ኤልዛቤል። በደንብ ተኩሎ ነው የሚመጣብህ ማዕበል፣ በደንብ ተስተካክሎ ነው። ነገር ግን እዩ ከእሷ ጋር አላወራም። ወንበር ስጧት አላለም። እስቲ እንነጋገር እስቲ ምናምን አላላትም። ማን ነው ከኔ ጋር የሚተባበር አለና ኤልዛቤልን ውሾች ይበሏታል ተብሎ እንደተጻፈ አነሳና ፈጠፈጣት። አያችሁ፣ የሚጸልይ ሰው ኤልዛቤልን ይፈጠፍጣል። የምድርን ምኞት ይፈጠፍጣል። አይያዝም፣ ከዛ ነገር ጋር አይተባበርም፣ ከኃጢአት ጋር አይተባበርም። እየሰማኝ ነው ወይ? ዛሬ level ይቀየራል፣ አካሄድ ይቀየራል። ባክን ትፈጥናለህ። ዝም ብለህ አሜን በል። በህይወታችሁ ላይ ዛሬ የተጣበቀባችሁ ነገር ግን normal አትሆንም። Normal ነው እንዴ? Normal ማን ያረ normal አትሆንም። Normal ሊያረጋችሁ ይወጣ ቀጥታ ዝም ብሎ በቃ normal። አንተ normal አይደለም፣ እሳት ነህ አንተ፣ የተቀጣጠልክ ነህ፣ የጋልክ ነህ። ማንም መጥቶ አንተ ላይ መቀመጥ አይችልም። ና ልንገር፣ እስቲ ልንገር፣ እኔ ቤት ስቶፍ ተለኩሶ ናና ጨብጠው፣ እዛው ይጨብጠሃል። የተለኮሰ ሰው መጥቶ ኃጢአት ቢቀመጥበት እዛው ኃጢአትን ያቃጥላል። ወዳጄ ትጋ። ብዙ ሰዎች ላይ ዛሬ ኃጢአት ተቀምጧል። ለምን ይሁን ብለው ይሁን ታምሪያለሽ፣ ይሁን ታምራል። የምንም ማመር የለም። ይሄ ኃጢአት አያምርም፣ ዝሙት አያምርም፣ የዓለም ምኞት አያምርም። የሚተጋ ሰው ዓለም አያምረውም፣ ጥፋት አያምረውም። ጳውሎስ እኮ ከእፉኝቷ ጋር መስማማት ይችል ነበር። ነገር ግን ስለሚተጋ መስማማት አልቻለም። የሚተጋ ሰው አይስማማም።
ዛሬ አንገሽግሿችሁ የሚለቃችሁ ነገር አለ። አንገሽግዟችሁ vomit እያደረገ የሚለቃችሁ ነገር አለ። ጸሎታችሁን የያዘ የዓለም ምኞት ቢሆን የምድር ምኞት ቢሆን እንዳትሄዱ የከለከለ የያዛችሁ ወጥመድ የሆነባችሁ ስሙኝ፣ በዓለም ሁሉ ያላችሁ ትጉ ትጉ። ስትተጉ ትረጋጋላችሁ። ሰው ጸሎት ያቆመ ሰዓት መረጋጋት ያቅታል፣ ያቅተዋል። እዛ ጋም ይወድቃል፣ ዝሙት ሰፈር፣ እዛም ሰፈር። መረጋጋት እንዴት ነው የምችለው ካልክ ጸሎት ጀምር። ኃጢአት ያስቸግረኛል ካልክ ጸሎት ጀምር። መድኃኒቱ ይሄ ነው። እኔ ክኒኒ ገዝቼ አልሰጥህም። የዝሙት ማስታገሻ ክኒኒ አልሰጥህም። የኃጢአት ማስታገሻ ክኒኒ የእግዚአብሔር ቃል ነው፣ ጸሎት ነው። ይቆርጥልሃል። እንደውም ከስር ነው የሚነቅልልህ። ዮሐንስ ወንጌል ምዕራፍ 15 ላይ አባቴ ገበሬ ነው፣ እኔ የወይን ግንድ ነኝ። ፍሬ የማያፈራውን አብዝቶ እንዲያፈራ ምን ይገርዘዋል፣ የማያፈራውን ቆርጦ ይጥላል። አየህ፣ በመንፈስ ቅዱስ በክርስቶስ ላይ ስትሰካ፣ ሁል ጊዜ በእሱ ላይ ስትኖር የማያፈራውን ፍሬ የከለከለህን፣ ሞገስ የከለከለህን፣ ጸጋውን ኃይል የከለከለውን ይቆርጥልሃል። ዛሬ እንዲቆረጥላችሁ ከፈለጋችሁ ትጉ፣ ተሰኩ ኢየሱስ ላይ። ከተሰካችሁበት ከሌላ ዓለም ውጡ። ከተሰካችሁበት ከድካም ሰፈር ውጡ። ፍሬ እንዳታፈሩ የከለከላችሁን የዛን ጊዜ መንፈስ ቅዱስ በመቀሱ ቆርጦ ይጥልላችኋል። ይኸው ማስታገሻ አይደለም፣ የእግዚአብሔር ቃል ቆርጦ ነው የሚጥለው። ከነስሩ ነው ቆርጦ የሚጥለው። እኔ እዚህ ጋር ስመጣ ንስሐ ግቡ ትጉ እያልኩ ሁል ጊዜ እግዚአብሔር የሚናገረኝን መጥቼ ስናገር ወደ ጸሎት ህይወት ክርስቲያን እንዲገባ ነው እግዚአብሔር የሚናገረኝ። ይሄ መልእክት ግን ሲተላለፍ የሚናደዱ የሚበሳጩ፣ በቃ ይልሻል እግዚአብሔር የሚሉ አሉ። No, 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 እንዳሰሙ እሱ no እንዳሰሙ። እናንተ የኃጢአት ተባባሪ መሆን አትችሉ። እናንተ ሁልጊዜ የምትተጉ ሰዎች ናችሁ። ዛሬ የትጋት መንፈስ ይለቀቅባችኋል። የክብር መንፈስ ይለቀቅባችኋል። ስንቶቻችሁ የተባረካችሁ ነው? ስንቶቻችሁ በዚህ መንፈስ ላይ life ኣችሁን አሁን እየቀየረላችሁ ይሰማችኋል? Level ኣችሁ እየተቀየረ ይሰማችኋል ወይ? የጸሎት መንፈስ እየገባባችሁ ይሰማችኋል ወይ? ሌላ ሲም ሴጣን የከተተባችሁ ሲም፣ እኔ የመደወያ ሲም አለኝ ስልኬ ላይ፣ እናንተም ደውላችሁ ነው የምታገኙ። ነገር ግን የማይሆን ሲም ውስጣችሁ ከገባ ዓለም ነው በቃ ሁሌ ዓለም ነው። ዛሬ ሲማችሁን የሚቀይር መንፈሳዊ ስልካችሁ የሚቀየርበት ሁሌ ድምፁን እንድሰሙ ያረጋጋችኋል። የሚተጋ ሰው የተረጋጋ ሰው። እዩ ስለሚጸልይ ተረጋግቶ ኤልዛቤል መጠች ውይ ውይ አላለ። በቃ ኤልያስንም ከስፍራው አስለቅቃ አስደንግጠዋለች፣ ደነግጣለች። አይደለም፣ በኃይል ስለሚጸልይ እዩ ኢየሱስ ክርስቶስ ጌታ በኃይል ስለሚጸልይ ማን ነው ከኔ ጋር የሚተባበራል? ኢየሱስ ጌታ። ከኤልዛቤል ጋር የሚተባበራል አለ። ማን ነው ዞር ብሎ ማላያትም ይላል መጽሐፍ ቅዱስ። የሚጸልይ ሰው ኤልዛቤልን ዞር ብሎ አያይም፣ ዞር ብሎ አያይም፣ ይፈጠፍጣል። ፈትፍት፣ ትጋና ፈትፍት። ትፈጠፍጣታለህ ወይ? እፈጠፍጣታለሁ። አንገቷን ይዤ ነው የምፈጠፍጠው። እቆራርጣታለሁ። ኤልዛቤልን እቆርጣታለሁ። በእኔ ዘመን አሰራም። ጥርሷን አውቃ ትስቃለች፣ ያለች ትመጣለች። ምንን ፈልጋ ነው? ትጋትን ልትበላ አንተን አፍቅራ አይደለም። አንሸራታ ከፎቅ ላይ ትፈጠፍጣለች። የዛን ጊዜ የሰው ሁሉ መሳቂያ ትሆናለህ። ያው እንደዚህ አሉት ጳውሎስን፣ ታያላችሁ እንትናም እኮ እንዲወድቆ ነበር ይሉ ነበር። ታያላችሁ እንትናም ከንፈሩ አብጦ ሞቶ ነበር፣ አሁንም የጳውሎስ ከንፈር አብጦ ይፈነዳል ብሎ ሲጠብቁ እሱ ረጋ አለ። አያችሁ፣ የሚጸልይ ሰው ረጋ ይላል። ከማን ናት እቺ? ከእግዚአብሔር ናት ይላል። ተረጋጋ፣ ተረጋጋ። የመጣችው ሴት ሁሉ ረጋ በል። ኤልዛቤልም ልካ ሊሆን ይችላል። ረጋ በል። የሚመጣውን ወንድ ሁሉ እንደ ወጥ ጨልፈሽ ዝም ብለሽ ታፈቅሪና ያለሽን ነገር እንደ መላጣ ልጦሽ ከሄደ በኋላ ጌታ ሆይ አንተን አምኜ፣ no, no፣ ረጋ በይ፣ ረጋ ረጋ፣ ትጊ። እግዚአብሔር ያንቺ የሆነውን ከአለት ውስጥ ያወጣል። ምንድን ነው ያልኩት ቅድም? ከአለት ነው ያንቺ ነገር የሚወጣው። የእስራኤልን ሕዝብ የመራ እግዚአብሔር ዛሬ እኛን እየመራ ነው። በማን? በልጁ በኢየሱስ። የአለት ዛሬ ኢየሱስ በእኛ ውስጥ አለ። የእስራኤልን ሕዝብ በአለት በድንጋይ እየመሰለ ያን አለት ሂድና ምታ ሲል ሄዶ ቷ ሲያደርግ ምንጭ ይፈልቅ ነበር። ኢየሱስ ጌታ። አለቱ ማን ነው? ክርስቶስ። አለቱ ዛሬ እኛ ውስጥ ነው ያለው፣ በእኛ ውስጥ ነው ያለው። ኢየሱስ ጌታ። ዛሬ የብዙዎችን ጸጋ የብዙዎችን ህይወት ሰይጣን ገብቶ መላጣ አድርጓል። ባዶ ባዶ። ጸልይ ሲባል አይጸልይም። በቃ ጌታ አመሰግናለሁ፣ በሰላም ስለዋልከኝ ተባረክ። ባለፈው ያልኩህን ነገር እንዴት አረክ? እግዚአብሔር ወይ ዝም ብለኸኛል፣ እንዴት እንደሆነ አላቅም፣ ልሞት ነው መሰለኝ፣ የት እንደምገባ አላቅም። ዛሬ የክርስቲያን ጸሎት እንደዛ ነው። የሆነ ነብይ ጋር ሄደው እባክህን ጸልይልኝ፣ ያን ጉዳይ እንዴት እንደሆነ አላቅም፣ በዚች መኪና ላይ ቃል አውጣልኝ፣ በባሌ ላይ ቃል የለም። ኦፎፌ አድርጓል ሴጣን ብዙዎችን ገለባ አድርጓል። በኢየሱስ ስም የገለባ መንፈስ ይቃጠል፣ ይቃጠል። ሳምሶን የሚያደርግ መንፈስ ደሊላ ጋር የሚወስድ ጸጋን፣ ሰፈርሽን እወቂ፣ ሰፈርሽን እወቂ። ያለ ሰፈር ዝም ብለህ አትዙር። ተኩላ አትሁን፣ ነጣቂ አትሁን። ነጣቂዎች ደግሞ ጸሎት ጸልዩ ብላችሁ አስተምሩ። ነቢያቶች ብዙዎች እየመጣችሁ ይሆንላል፣ ይሳካላል፣ ትበር ወዴት ይብረር ሰው? ሰው እንዴት ይበራል ደግሞ? ክንፍ አለው እንዴ? እንዴት ይበራል? ኢየሱስ ጌታ። አይበርም ሰው። ሰው በጽድቅ ከተመላለሰ በረረ ማለት ያ ነው። ሰው ለኢየሱስ የኖረ ሰዓት ነው በቃ ይሄ ሰው ተሳካለት የሚባለው እንጂ አንድ ሴት ባል ስላገባች የሆነ ሀገር no፣ አሜሪካን፣ እንግሊዝ፣ የትም በእግዚአብሔር ፊት እዚሁ ና ከኔ ጋር አብረሽ ነው ያለሽው። አሁን ካናዳ ነው አይደል ያለሽው? በእግዚአብሔር ፊት አንድ ላይ ነን። ካናዳ ነኝ፣ ችግር የለው ምንም ችግር የለው። በፓንት ሄዳለሁ። ምንድን ነው አንቺ በፓንት የምትሄጂው? ትጊ፣ ለእግዚአብሔር ራስሽን ስጭ ስጭ። እንትና በፓንት ስለሄደች አንቺ በፓንት ትሄጃለሽ እንዴ? የፕሪቲ መንፈስ፣ ይቺ ፕሪቲ የምትባለው ዘፋኝ አለች። ዛሬ የፕሪቲ መንፈስ church ውስጥ ገብተዋል። ራቁት ቢዮንሴ ዛሬ የክርስቶስ መስቀል ተዘቅዝቆ አሜሪካ ሀገር ታውቃላችሁ አይደል? አሜሪካን ያላችሁ አሜሪካን ደግሞ በቅርቡ መጣለው። ኢየሱስ ጌታ ነው። እዛ ወንጌል እንሰብካለን። ጃታ ካራዲናማ ኢየሱስ ያድና። እዛ አሜሪካን መጥቼ የቢዮንሴን መንፈስ እንገለብጠዋለን። መንፈሷን እዚህም የገለበጥ ነው። አሁን እዛ ቀጥታ እዛ መሀል ነው የምንመጣው። አሜን ነው ወይ? ስለዚህ ከተማ ሁሉ በእግዚአብሔር ፊት አንድ ነው። ቦሌ ሆንክ የሆነች ትንሽ ክፍለ ሀገር አንድ ነው። ኑሪለት ለኢየሱስ። ፓንትሽን እያሳየሽ አትጂ፣ ጡትሽን እያሳየሽ እምብርትሽን ትጊ። ትጋት ነው ኢየሱስ ያስተማረን። የሆነች ፓስተር ነኝ አለች፣ ነብይ ነኝ አለች፣ ተጣብቃ ሆዷን አሳይታ ተቸግራ ከየት ውበቴን ላምጣ? ውበት ያለው በክርስቶስ ውስጥ በመኖር ነው። የአንቺ ውበት ሆድሽን አሳይተሽ የመጣ ወንድ ሆድሽን ነገ ሲያምሽ ጥሎሽ ይሄዳል። ተስተካከይ። ኢየሱስ ይሻላል። አሜን። ጌታ ይሻላል። ዘመናዊነትን ከቤተ ክርስቲያን ነቅየዋል፣ ነቅያል። እንዴት አንቺ ተጣብቀሽ የዘመርሽ ሰውዬው እንዴት አድርጎ ይዘምር? አይኑን የት ያድርግ? በጌታ በኢየሱስ ስም የደሊላ መንፈስ መጥቻል። ትጋት ትጋቱን ሁሉ እየጨመራችሁ ይላል መጽሐፍ ቅዱስ። ወደ ክርስቶስ ሙላት እደጉ ይላል። ትጋትን ጨምር። ክርስትና ትጋትን መጨመር፣ ሃሌሉያ። ጸሎትን መጨመር፣ ክርስቶስን መምሰል መጨመር ነው። ዛሬ እነግራችኋለሁ። በዓለም ሁሉ ያላችሁ የእግዚአብሔር ክብር ይገለጥባችኋል። ይኸውላችሁ ዛሬ እዚህ ጋር ስታዩኝ የሆነ ቦታ ቁጭ ብዬ ማገለግል ይመስላችኋል። ገና እንግሊዝ ሀገር እቺ church ትተከላለች፣ አሜሪካን ትተከላለች፣ ህንድ ሀገር ትተከላለች። ዓለም ዙሪያ እንደ ዓለም እግዚአብሔር ጽድቃችን ቤተ ክርስቲያን በምድሪቱ ላይ ትንሰራፋለች። የክፋት ምንጭ ሁሉ ይመታል። እንዳዩ የማይደራደሩ የተረጋጉ ትውልዶች እየመጡ ነው። ተረጋግተው ፈጥነው ለዝሙት ማይሄዱ፣ ፈጥነው ለኃጢአት ተረጋግተው የሚገለብጡ፣ ፈጥፍጠው ደሟን ለውሻ ማያስልሱ ጃፕራዲያስ ማጄኒያስ ኢየሱስ ጌታ አሜን ነው ወይ? ገና እኔ ስለ ኤልዛቤል ትምህርት እያወጣው ነው። መጽሐፍ ገና ጽፌ ነው ማወጣው። መጽሐፍ ወደ በእንግሊዘኛ በተለያየ ቋንቋ የሚተረጎም መጽሐፍ እግዚአብሔር እንደምጽፍ ተናግሮኛል። በቅርቡ ደግሞ ጽፋል። ኤልዛቤል ትውልድ ላይ ምን እያደረገች እንደሆነ፣ ከኤልዛቤል አሰራር ሰው እንዴት ማምለጥ እንደሚችል፣ የአውሬው መንፈስ ሰው እንዴት ማሸነፍ እንደሚችል ይህን መጽሐፍ እጽፈዋል። ጃን ታክሪቫ ሳትሬቫዲያስ። ይህንን እንድጽፍ ደግሞ የሚረዳኝ ማን ነው? እግዚአብሔር ኢየሱስ ክርስቶስ ጌታ። ይኸው ትጋ ትጋ። የሚተጋ ሰው ሁሌ ያምራል። ተኳለ አልተኳለ፣ ተቀባ አልተቀባ፣ መንገድ ላይ ሁሉ የሚሄድ ሰው ሁሉ እሱ ነው የሚያየው። ውበታችን ያለው ክርስቶስ ላይ። የሆነ ቁርጭራጭ ለብሰሽ ከወጣሽ ምን ሆና ነው ያበደችው ነው የምትባዩ። ምን ሆና ነው ያማረባት አትባይም። ክርስትና ክርስቶስን መምሰል መትጋት። ኢየሱስ ያድናል። ሃሌሉያ። ዛሬ እነግራችኋለሁ፣ ትጉ። ሁልጊዜ የሚተጉ ሰዎች ምርጦች ናቸው። Share share አድርጉ፣ ሁላችሁም share አድርጉ።
ሁላችሁም live ላይ ያላችሁ like አድርጉ፣ like አድርጉ። ኢየሱስ ክርስቶስ ጌታ። የመንፈስ ቅዱስ power በህይወታችሁ እንዲገለጥ ትጉ። የተጋ ሰው ለምድር ስጋት ነው። ለጠቅላይ ሚኒስተር መልእክት አለው። ለዓለም ሁሉ መልእክት አለው። ለቤተ ክርስቲያን መልእክት አለው። የሚተጋ ሰው። የማይተጋ ሰው ሰፈር ስትሄዱ ወሬ ነው። እንትና ሊሞት ነበር፣ ስለ እንትና ታሪክ ሐሜት ብቻ ነው ውስጡ አፍ ውስጥ የሞላው። የሚተጋ ሰው ግን ኢየሱስን ነው የሚያወራው። የማይተጋ ጴንጤ፣ የማይተጋ አገልጋይ የውሸት ትንቢት ይተነብያል። መረጃ መታወቂያ ይወስዳል። ጌታ ያላስገባውን ገንዘብ ገብቷል ይላል። ይሄ fake magic በማይተጋ ህይወት ውስጥ ሁልጊዜ ይንጸባረቃል። የማይተጋ ሰው ለሰይጣን ቅርብ ነው፣ ለሞት ቅርብ ነው፣ ለጥፋት ቅርብ ነው፣ ለኃጢአት ቅርብ ነው። ወዳጄ፣ ለኃጢአት እንድትቀርብ አይደለም የተጠራው፣ ወደ ክርስቶስ እንድትቀርብ ነው የተጠራው። ወደ ክርስቶስ የሚቀርብ ምን አይነት ሰው ነው? የሚተጋ ሰው ነው። የማይተጋ ሰው ከክርስቶስ ዓለም ይወጣል። ሁሌ ሽንፈት ነው የሚያወራው፣ ውድቀት ነው የሚያወራው። ዛሬ ሕዝቅኤል ምዕራፍ 37 ላይ የእግዚአብሔር እጅ በላዬ ላይ ነበር፣ እርሱ በመንፈስ አወጣኝ እንዳለ ዛሬ መትጋት ስትጀምሩ በመንፈስ ትወጣላችሁ። የደረቀው ነገራችሁ ላይ መንፈስ ይገባበታል፣ ጅማት ይገባበታል። ደርቋል። የጸሎት ህይወታችሁ ደርቋል። የእግዚአብሔር መንፈስ ሲመጣ ሕዝቅኤልን አጥንት ወደ ሞላበት ወደ ሸለቆ ነው ይዞት ሄደው። ልጄ ሆይ እነዚህ አጥንቶች በሕይወት ይኖር አንተ ታውቃለህ። አያችሁ፣ የሚጸልዩ ሰዎች ነገራቸውን ሁሉ እውቅና የሚሰጡት ለእግዚአብሔር። ዛሬ ከናንተ ህይወት ወጥታችሁ፣ ከናንተ አረማመድ ወጥታችሁ ነገራችሁን ለእግዚአብሔር ስጡት። መንፈስ ቅዱስ ይዟችሁ ይወጣል። ነገራችሁ ደርቆ ተበታትኖ ሊሆን ይችላል። መንፈሳዊ ህይወታችሁ ተበታትኖ ሊሆን ይችላል። ብዙ ነገራችሁ ተበታትኖ ሊሆን ይችላል። ትጋት ስትጀምሩ ህይወት ይመጣበታል። አያችሁ፣ ትጋት እንዴት ጀመረ ሕዝቅኤል ካላችሁ፣ ልጄ ሆይ እነዚህ አጥንቶች በህይወት ይኖራሉ አንተ ታውቃለህ እያለ መጸለይ ጀመረ። በእነዚህ አጥንቶች ላይ ትንቢትን ተናገር፣ እናንተ አጥንቶች ሆይ በህይወት ትኖራላችሁ በላቸው ሲል መናገር ጀመረ። አያችሁ፣ ጸሎት ስትጀምሩ መናገር ትጀምራላችሁ። በደረቀው ነገራችሁ ላይ፣ የሞተው ህይወታችሁ ላይ ከዚህ በኋላ እንደዚህ አልደርቅም፣ ከዚህ በኋላ ኃጢአት ሰፈር አልመላለስም፣ ከዚህ በኋላ ምኖረው በክርስቶስ ውስጥ ነው እያላችሁ በህይወታችሁ ላይ መተንበይ ትጀምራላችሁ። የዛን ጊዜ ነገራችሁ ህይወትን ያገኛል። አያችሁ፣ መንፈሳዊ ዓለም ማለት ቤትን ማፍረስ አይደለም። ተራራ ላይ ወጥተህ መቧጨር አይደለም። አያች፣ ኢየሱስ ስትል ገና ህይወት ይመጣብሃል፣ ኃይል ይመጣብሃል። በርን ዝጋና ኢየሱስ በል። ያንተ ነገር ከአራቱ አቅጣጫ ይለቀቃል። እውነት ነው ምላችሁ፣ ዛሬ ይህንን መልእክት የምትሰሙ በራችሁን ዝጉና ኢየሱስ በሉ። የእናንተ ነገር ከአራቱ አቅጣጫ ይለቀቃል። ሰሜን ትፈለጋለህ፣ ደቡብ ትፈለጋለህ፣ ምስራቅ ትፈለጋለህ፣ ምዕራብ ትፈለጋለህ። አንተ ውስጥ ያለው ሽቶ የሆነ ቦታ ተቀብተህ ሄደህ የሆነ ሰው ሊያሸተው ይችላል። No፣ አንተ ውስጥ ያለው ሽቶ ክርስቶስ ስለሆነ ዓለም ያሸተዋል። ይሄ ሽቶ የሚወጣው በትጋት ነው፣ በመጸለይ ነው፣ ፊቱን በመፈለግ ነው። ትዳርሽ መልካም እንዲሆን፣ መልካም መዓዛ እንዲኖረው ትጋትን ጨምር። ትጋትን ከቀነስክ ግን ቤት መናወጥ ይጀምራል። Life መናወጥ ይጀምራል። ስራ መናወጥ ይጀምራል። አጥብቀን እንጸልያለን። የእግዚአብሔር ክብር ይለቀቃል። የእግዚአብሔር ሞገስ ይለቀቃል። ኢየሱስ ክርስቶስ ለዘላለም ይባረክ። በዚሁ መንፈስ እንዳለን እጸልያለሁ። ለብዙዎቻችሁ እግዚአብሔር የሚናገረኝን እናገራለሁ። ለአንድ አምስት ሰው ደግሞ እግዚአብሔር እንደረዳኝ በስልክ መልእክቶችን እናገራለሁ፣ እጸልያለሁ። ከዛ በፊት ግን አንድ ነገር እንድናደርግ እፈልጋለሁ። እኔን በጣም የምትወዱኝ ሁላችሁም share share አድርጉልኝ። ዛሬ የመጣሁት ከዚህ በፊት እግዚአብሔር ብዙ መልእክት ተናግሯችሁ ነበረ። ስለ ኢትዮጵያ፣ ስለ ዓለም፣ ስለ ራሳችሁ ብዙ ነገራችሁ ተቀይሮ በጣም ብዙ ሰዎች voice ኣችሁን አይቻለሁ። በስልክ አናግራችሁኛል። እግዚአብሔር ያደረገላችሁ፣ እግዚአብሔር ደግሞ በኢትዮጵያ ላይ የመጣውን አዋጅ ሁሉ ሲገለብጥ አይታችኋል ስንጸልይ። ክብር ለኢየሱስ ይሁን። አሁን ግን እዚህም ከተማ በአዲስ አበባ ከተማ ላይ እግዚአብሔር ጽድቃችን ቤተ ክርስቲያን የጸሎት ስፍራ ጀምረን ነበር። አሁን ግን church ልንተክል ስለሆነ ቦታው ተገኝቷል። ይህ ቦታ ተገኝቷል። በጣም ጥሩ ቦታ ነው። ወንጌል የሚሰራበት፣ አውሬ የሚመታበት ቦታ ነው። ያም ቦታ ለመያዝ ደግሞ እናንተ ታስፈልጉናላችሁ። እናንተ ስለምታስፈልጉን የምትችሉ አሁን በዚህ ሰዓት አንድ 15 ሰው ፈልጋለሁ። ይኸው ከላይ ስልክ ቁጥሬን አስቀምጫለሁ።
ቦታውን መያዝ ስላለብን ቦታው በጣም ሰፊ ነው። ደግሞ ወንጌል መስራት አለብን። በጣም ብዙ ወጣት የታሰሩ ነው የሚመጡት። በጨለማ ውስጥ ያሉ ወጣቶች ነው ወደኛ የሚመጡት። ስለዚህ ይህንን ወንጌል እንድትሰሩ ግድ ይላችሁ ዘንድ አሁን አንድ 15 ሰዎች ለአንድ ወር የተጠየቅነው ለ3 ወር ነው የምንከፍለው። 60,000 ብር ነው። የአንድ ወር 60,000 ብር ነው። ስለዚህ እኔ እንችላለሁ። ለአንድ ሰው ሸክም ነው፣ ግን አንድ 15 ሰው በዛ ብላችሁ ይሄን ነገር ስትሸፍኑ ቀላል ነው። አንድ 15 ሰው ከዛም በላይ እኔ ይሄን እችላለሁ የእግዚአብሔር ሴት የምትሉ አሁን በዋትሳፕ ከላይ ባለው አሁኑኑ በዚህ ሰዓት አናግሩኝ። አሁን live ላይ እንዳለው እንድታናግሩኝ ፈልጋለሁ። ይሄንን አዳራሽ ስንይዝ speaker ያስፈልገናል። Sound system ኦች ያስፈልጉናል። በደንብ እናመልካለን፣ አጋንንትን እንቀጠቅጣለን፣ ወጣቱን እንወርሳለን፣ ምድሪቱን እንወርሳለን። ስለዚህ በዓለም ሁሉ ቁጭ ብላችሁ ይህንን ወንጌል ሰራለሁ፣ እግዚአብሔር ቤቴን ይባርካል፣ ትዳሬን ይባርካል፣ የተበላሸው ነገር ይስተካከላል። ምሰራው የእግዚአብሔርን ቤት ነው። ልክ እንደ ነህምያ ዛሬ ልቤ ተሰብሮ ለወንጌል እነሳለሁ የምትሉ ሰዎች ቶሎ ቶሎ ግቡና አሁን በዋትሳፕ ጻፉልኝ። አንዳንድ ቁጥር ዋትሳፕ ላይ ገብታችሁ አሁኑኑ ጻፉልኝ። እኔ አሁን በዚህ live ላይ እንዳለው ለእናንተ ሻሎም ሻሎም እላለሁ። ለ15 ሰው ለሁላችሁም ደግሞ እየገባው በውስጥ መስመር እጸልያለሁ ማለት ነው። አሁን በዚህ ሰዓት ሁላችሁም እንድታናግሩኝ እፈልጋለሁ። የቻላችሁትን እኔ ይሄን አልልም፣ መንፈስ ቅዱስ ውስጣችሁን የሞላውን ያህል ዋትሳፕ ላይ ገብታችሁ ምልክት ይሆን ዘንድ አንድ ቁጥር ጻፉልኝ። ዋትሳፕ ላይ ግቡ። ዋትሳፕ አለው የስልክ። ዛሬ አሁን ብቻ 15 ሰው ፈልጋለሁ። 15 ሰው እኛ እንድንሰራ ይህንን ወንጌል በኃይል እንድናገለግል የእናንተ አቅም ያስፈልገናል። ይሄ ወንጌል እንዳይሰበክ እንዳይገለጽ ብዙ መከራዎች አሉ፣ ብዙ challenge ኦች አሉ። ቻሌንጁ ከጠላትም ከሰዎችም ነው። ታያላችሁ በ social media እኛ ከ social media እንድንጠፋ ይህንን ወንጌል እንዳናገለግል ሰዎችን እየገዙብን ብዙ ነገር የሚሉ አሉ። ለምን ጽድቅ ሲሰበክ ሰይጣን አይወድም፣ ደግሞ ከዓለም ጋር የተባበሩትም አይወዱም ማለት ነው። እናንተ ግን ብዙ ጊዜ ሰላምዬ እወድሻለሁ፣ ሰላምዬ እግዚአብሔር ይባርክሽ፣ እግዚአብሔር አንቺን ለምድራችን ስላስነሳ እግዚአብሔር ይመስገን የምትሉ ፍቅራችሁን ዛሬ በድርጊት ፈለግኩት። በድርጊት በእውነት የምር የምትወዱኝ ከሆነ የምር እኔ ውስጥ ያለው እውነተኛ ጸጋ ነው መንፈስ ቅዱስ ካረጋገጠላችሁ ከተባረካችሁ አሁን ዋትሳፕ ላይ ገብታችሁ አንዳንድ ቁጥር ምልክቱን አሳዩ። አንዳንድ ቁጥር ምልክት አሳዩ። ሁላችንም ወንጌል መስራት አለብን። እኔ ይህንን መጥቼ መናገር በጣም ነው የሚያስጠላኝ። መናገር አልፈልግም። ነገር ግን እውነትን ስለምንሰብክ ስለማንሸቅጥ ሌባ ስላልሆንን ወደዚህ ወደዚህ ብንል ኖሮ በጣም ትልቅ church ሰርተናል። No፣ ወንጌል የሚሰራው በጽድቅ ነው። ለእኛ ወንጌል ጽድቅ ስለሆነ comment ላይ አትጻፉ። ከኛ ጋር መቆም የምትፈልጉ እባካችሁ comment ላይ አትጻፉ። አይደለም ያልኳችሁ፣ ዋትሳፕ ላይ ከላይ ስልኩን አስቀምጫለሁ። ስልኩን ፊት ለፊቴ አድርጌ እየጠበቅኳችሁ ነው። 26 ቤቱ ከላይ ያለው ስልክ comment ላይ የጻፋችሁ ሰዎች ዋትሳፕ ላይ ጻፉልኝ። ሰላምዬ እወድሻለሁ፣ እግዚአብሔር ይባርክሽ የምትሉኝ በጣም ብዙ ሰዎች ናችሁ። እውነት እኔ እንድገለጥ ትፈልጋላችሁ? ትውልዱን እንድንወርስ ትፈልጋላችሁ? በትውልዱ ይሄንን ቀበቶ የክርስቶስን ጽድቅ እንዲሰማ ትፈልጋላችሁ? የእናንተ ጉልበት ያስፈልገናል። የእናንተ አቅም በቃ ያስፈልገኛል። ፈለግኩት በቃ በድርጊት ፍቅራችሁን ፈልገዋለሁ። እስካሁን ዋትሳፕ ላይ መታችሁ አላየውም። ብዙዎቻችሁን እያየው ያለሁት comment ላይ ነው። Comment ላይ በጣም ብዙ ሰው ስለሚጽፍ ማግኘት አንችልም። አንድ ሰው ገብቶ ጽፏል። ሁላችሁም ዋትሳፕ ላይ ጻፉት። ይህን ከላይ ያለውን ስልክ ቁጥር። 14 ሰው ይቀረኛል። 14 ሰው። ይሄ ቦታ እንዲያመልጠን አንፈልግም። በጣም ሰፊ ቦታ ነው። ለወንጌል ምቹ ቦታ ነው። መሀል ላይ አዲስ አበባ መሀል ላይ ነው እግዚአብሔር የሰጠን። መሀል ላይ አውሬ የሚሰራበት ቦታ ላይ ዋና ቦታ ወንጌል እንድንሰብክ ጋንጃ የሚጨስበት፣ ሺሻ የሚጨስበት፣ gay ዎች የሞሉበት፣ ኢሉሚናቲን የሞሉበት ቦታ መሀል ላይ ነው የሰጠን። እየጸለይን ያለበት ቦታ ያን ቦታ አግኝተናል። ቅዱሳን፣ ያን ቦታ ስላገኘን በእንግሊዝ ያላችሁ፣ በካናዳ ያላችሁ፣ በአረብ ያላችሁ የምትወዱኝ እህቶቼ፣ ሳውዝ አፍሪካ ያላችሁ የምትወዱኝ ወንድሞቼ፣ ይሄን አደርጋለሁ። እግዚአብሔር ይሄን ቦታ ለእኔ ይሞላል። ይሄንን ለእግዚአብሔር ቤት ሳስገባ እግዚአብሔር ይሄን ለእኔ ይሞላል። ይሄን ገንዘብ አንስቼ ለእግዚአብሔር ስሰጥ እግዚአብሔር ለእኔ ይሄን ያደርጋል። ምነግራችሁ በጽድቅ ነው። ምንም እደብቀው ነገር የለም። ምንም ቦታውን እራሳችሁ ታያላችሁ፣ በቀረጻ ትመለከታላችሁ። Page ላይ እንለቀዋለን። ምንም ከእናንተ ከእግዚአብሔር በታች አቅማችን እናንተ ናችሁ። ይህን አደርጋለሁ የምትሉ በሙሉ ከጎናችን ቆሙ። እግዚአብሔር እናንተን ለእኛ ስለሰጠን። አራት ሰው ገብቷል። ዋትሳፕ ላይ አራት ሰው ገብቷል። እግዚአብሔር ዘመናችሁን ይባርክ። በዚህ ሳምንት ውስጥ እውነት ነው ብላችሁ እንደ እግዚአብሔር ሰው የምነግራችሁ ምንድን ነው? በዚህ ሳምንት ውስጥ ይህንን ቦታ እግዚአብሔር ሰጥቶናል። እግዚአብሔር ሰጥቶን በእምነት ነው ያየነው። የሚገርማችሁ በእምነት ከማንም ደብቆ እናንተ ይህን ቦታ ወንጌል ስበኩበት ብሎ እግዚአብሔር ሰጥቶናል። በወር 60,000 ብር ነው የሚከፈለው። እውነት ነው የምላችሁ። Sound system የለንም። Sound ምንም ነገር እኔ live ላይ የመጣው የእግዚአብሔርን መልእክት ነው ማስተላለፈው። ከማንም ብር አልሰረኩም። የማንንም ብር በውስጥ መስመር አልተቀበልኩም። ከማንም ብር አልወሰድኩም። እኔ እውነት ነው የምላችሁ። ነገር ግን ወንጌሉን እየሰበኩ ነው የተቀመጥኩት እስካሁን ድረስ። አሁን ግን ጌታ church እንድንተክል ስለተናገረን church የሚተከለው ደግሞ በእግዚአብሔር መንፈስ ነው። ይሄ church እንዲተከል እናንተ ገንዘብ ትልካላችሁ። ነገ ደግሞ ቦታውን እግዚአብሔር ይሰጠናል። አሳልፎ ሲሰጠን ደግሞ እንገዛዋለን። ሻሎም እያላችሁ አንድ ቁጥር አስቀምጡልኝ። ሻሎም እያላችሁ አንድ ቁጥር 15 ሰው እናንተ 15ቱ ከመጣችሁ በእውነት እኔ የእግዚአብሔር ሴት እንድጨነቅ አትፈልጉም። እርግጠኛ ነኝ እንድጨነቅ አትፈልጉም አይደል? በነፃነት ድምፁን እየሰማሁ ስለ ምድሪቱ፣ ስለ ዓለም፣ ስለ አገልጋዮች እንዲመለሱ፣ ትውልድ እንዲመለሱ በነፃነት እንዳገለግላችሁ ከፈለጋችሁ እውነት ደግሞ በጣም በጣም በቃ እኔ ምን ልበል፣ በቃ በዓለም ሁሉ ያለ ሰው ነው እኔ ጋር የሚደውለው። በጣም እንደሚወዱኝ ነው የሚነግሩኝ። እግዚአብሔር በቃ አስነስቶልናል እያላችሁ የምትናገሩ እግዚአብሔር አዎ አስነስቶኛል። ያስነሳኝ ደግሞ ለእናንተ ነው። ይሄ ወንጌል እናንተ ቦታው መታችሁ ባታመልኩ ቤቱ የእናንተ ነው። ምዘሩት ለእግዚአብሔር ቤት ነው። ሁላችሁም ሁላችሁም ግቡ ግቡ ካላችሁ በቃ ለምን ከ1,000 ብር አይጀምርም? ካላችሁ ነገር ሁሉ ካላችሁ ኢትዮጵያ ውስጥ ያላችሁ ከ1,000፣ በአረብ ያላችሁ 5,000፣ 10,000፣ 20,000 የምችለው ይሄን ነው። 1,000 በዓለም ሁሉ ያላችሁ ይሄንን አደርጋለሁ። የእግዚአብሔር ቤት ይሰራ። እኔ እያለሁ ለምን የእግዚአብሔር ሴት እግዚአብሔር በአንቺ ደውል እየደወለ እያነቃ እንዴት እኔ እምቢ እላለሁ? እምቢ ብል እግዚአብሔርን ነው የምትሉ ሰዎች አንድ ሰው ሳጭበረብር አላያችሁ። ጽድቁን ነው። ከማጭበረብር ዛሬ አንገቴ ተቆርጦ ልሙት። ለምንድን ነው ማጭበረብረው? ወንጌል ከሰራው ወንጌል ነው። በቃ ወንጌል ህይወት ነው። ወንጌል ጽድቅ ነው። ስለዚህ በሚቃወሙን በሚጋፉን ጠላቶች ፊት መሀል አዲስ አበባ መሀል መሀል ላይ ነው የሰጠን ጌታ። መሀል ላይ መሀል ላይ እንድንገዛ እንድንሰፋ የእናንተ እጅ ያስፈልገናል። አያችሁ፣ ሙሴ የእስራኤልን ሕዝብ በሚዋጋበት ጊዜ የእስራኤል ሕዝብ ቀኝ እጁን ይደግፍ ነበር። እነሱ ሲለቁት እጁ